እንግዲህ እዚህ በምንገኝበት በምስራቅ ሸዋ ዞን ሞጆ ከተማም እንዲሁ የተለያዩ በሉሜ ወረዳ ሞጆ ከተማ የተለያዩ ተቋማት እንዲሁም ደግሞ የተለያዩ የህብረተሰብ ክፍሎች አሁንም ችግኝ እየተከሉ ነው የሚገኙት። ከዚህ ከአጠገቤ ደግሞ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ካጠገቤ ይገኛሉ። የእሳቸውን አስተያየት ወደ እናንተ የምናደርስ ነው የሚሆነው። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። ዛሬ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ነው ችግኝ እየተከልን ያለ ነው። እንግዲህ ኢትዮጵያ ውስጥ ባለፉት 7 ዓመታት ችግኝ መትከል ባህል ሆኗል። በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነትና ግንባር ቀደም አከናዋኝነት በሳቸው ሀሳቡ ተነሳ፣ ግንባር ቀደም ፈጻሚም ሆኖ አሁን የሁሉም ኢትዮጵያዊ፣ በአብዛኛው ኢትዮጵያዊ ባህል አድርጎታል ማለት ነው። እና እኛም ክረምት በመጣ ቁጥር ይሄንኑ በጉጉት የምንጠብቅ ነውና የዘንድሮንም በአንድ ጀንበር ያው ስራው ከተጀመረ ጀምሮ እየተከልን ነው። ዛሬ ደግሞ የአንድ ጀንበር 700 ሚሊዮን ችግኝ ለመትከል እኔም የመስሪያ ቤቱ ሰራተኞችም እዚህ መጥተን እየተከልን ያለ ነው ማለት ነው። ችግኝ መትከል ያው ይሄ መሬት የተራቆተ አካባቢ ነው። አንዱ የችግኝ መትከልን ጥቅም የዚህ አካባቢን ማየት ይቻላል። ከዚህ ቀጥሎ የተራቆተ ነው። ይሄኛው ቀድሞ ስለለማ ይሄንን ማየት ችለናል። አሁን ከዚህ ቀጥለን ምን ደግሞ የተራቆተው መሬት ላይ እንሄዳለን። እሱም ከ1 ከ2 ዓመት በኋላ እንደዚህ ይሆናል ማለት ነውና ችግኝ መትከል ያው አንደኛ ስነ ምህዳሩ ያምራል፣ ውበትም ይጨምራል። ሁለተኛ የተሻለ የአየር ንብረት እንዲኖረን ለግብርናችን፣ ለሌሎቹ ስራችን፣ ለኑሮ ምቹ የሆነ የአየር ንብረት እንዲኖረን፣ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የራሱ አስተዋጽኦ ስላለው እንደ ዜጋ የራሴን ድርሻ እየተወጣሁ ነው ማለት ነው።
መልካም ዶክተር፣ እንግዲህ የወረዳው ነዋሪዎች በተለይም ደግሞ የተለያዩ የህብረተሰብ ክፍሎች እዚህ ከእርሶ ጋር እየተከሉ ነው የሚገኙት። ጥሪውን አክብረው በርከት ያሉ ሰዎች ነው እዚህ ያሉትና እንደው ስለ ህብረተሰቡ ተሳትፎ ደግሞ ምን ይላሉ?
ያው ህብረተሰቡም ቅድም ያልኩት ነው። አሁን የሁሉም ባህል ስለሆነ እዚህ ወረዳ ላይ ዘንድሮ ችግኝ ተከላ ከተጀመረ ሁለተኛ ቀኔ ነው ከዛሬ ጋር። ከዚህ ቀደም እንዲሁ በመስሪያ ቤት መጥተን ተክለናል። ያን ዕለትም የአካባቢው ህብረተሰብ ወጣቱ፣ ሴቱ፣ አዛውንቱ፣ የሃይማኖት አባቱ ከኛ ጋር ነበረ። እንትን ብቻ ሳይሆን መትከል ብቻ አይደለም፣ የኔ እዚህ ይተከልልኝ አይነት ጉጉትም ፍላጎትም እንዳለ ነው ያየነው። አሁን መትከል ብቻ ሳይሆን ቤተክርስቲያኗ ይሄንን ለመንከባከብ ቃል ገብታ ነው ወይራ እዚህ ጋር ትከሉልኝ ብላ ጠይቃን ነው እየተከልን ያለ ነውና ህብረተሰቡ በቃ እንደሚጠቅም በተጨባጭ አይቶታል። እና እሱ መሬት ላይ አሁን የቤተክርስቲያን መሬት ነው ይሄኛው መሬት እንዲተከልለት እንክብካቤን ደግሞ ኃላፊነት ለመውሰድ ቃል እየገቡ ነው ያሉትና ባህሉ ምን ያህል እንደተስፋፋ ህብረተሰቡ ባህል ማድረግ ብቻ ሳይሆን ጥቅሙንም ያየ በተጨባጭ አርሶ አደርም ስለሆነ የአየሩ ለውጥ እየኖረው ስለሆነ በጣም በትልቅ ተነሳሽነት ነው በጠዋት ወጥቶ ነው ሲጠብቀን የነበረው። እኛ ከአዲስ አበባ እስከምንመጣ ሲጠብቀን የነበረና አሁንም በጉጉት ነው። ጉጉቱ ቶሎ መጠባበቅ እንኳን የለም ማለት ነው። አሁን ከአዲስ አበባ ተንጠባጥቦ የመጣውን ለመጠበቅ በቃ በጉጉት ስራውን ለመጀመር ጉጉት ነው ያለውና ይሄ ትልቅ ባህል ነው። ሌሎችንም መልካም መልካም ነገሮችን እንዲሁ ባህል ብናደርግ ጥሩ ነው። ችግኝ ተከላ ችግኝ መትከል ብቻ ሳይሆን ያቀራርባል። አሁን ማናውቀውን ሰው እንተዋወቃለን። ይሄ አካባቢውን ቤተሰብ ሆነናል፣ ተዋውቀናል፣ ሁለት ሶስት ሆነናል። ለመንከባከብ እንመጣለን እና የማይተዋወቁ ሰዎችን ያስተዋውቃል፣ ያቀራርባል። ከስራ ውጭ ደግሞ እንዲሁ ወጣ ስንል እንደ ሰው እውነተኛ ማንነቱንም የምትተዋወቅበት ነው። አሁን በአንድ መስሪያ ቤት አብረን የምንሰራ ሰዎችም ከቢሮ ከምንተዋወቀው ይልቅ እዚህ ወጣ ስንል ችግኝ እየተከልን ጥሩ ነገር እየሰራን እኛም የበለጠ የምንቀራረብ የበለጠ የምንተዋወቅበት አጋጣሚ ነው የፈጠረውና ከአካባቢ ህብረተሰቡም የሚደነቅ ነው። በጣም ነው ያደነቅኩት። የአካባቢ ህብረተሰብ እዚህ መትከል ከጀመርኩ ጀምሮ የአካባቢ ህብረተሰብ አልተለየንም። በጠዋት እየመጣ በየቀኑ እየተከለ መትከል ብቻ ሳይሆን ተንከባክቦ ውጤቱንም ያሳየ ህብረተሰብ ስለሆነ እጅግ ታላቅ አድናቆትና ምስጋና የሚገባው ማህበረሰብ ነው።
መልካም፣ እንግዲህ ዶክተር፣ የአረንጓዴ አሻራ መርሃ ግብር በተለይም ደግሞ ለትውልዱ ነው የሚተከለውና እርስዎ የተቋሞትም ቤተሰቦት ነው። ከዛ ባለፈ ደግሞ ልጆቾትንም እዚህ አብረውት ሲተክሉ ተመልክቻለሁና በተለይም ደግሞ የአረንጓዴ አሻራ ለነዚህ ለቀጣይ ትውልድ ለእኛ ነው የሚተከለውና እዚህ ላይ
ያው የምንተክለው ለእነሱ ስለሆነ ነው። አይተውት አንደኛ ልምዱን ይውሰዱ፣ ከወዲሁ ባህሉን እያሳደጉ ይሄዱ። ሁለተኛ ደግሞ መንከባከብን እንዲለምዱ ነውና by the way እነሱም ፍላጎት ለምደዋል። በየአመቱ ችግኝ መትከልን ስለለመዱ ያው የልጆችም culture ነው፣ የልጆችንም እድገት የሚቀርጽ ነው። ይሄ አካባቢ ውበት በአእምሮ ላይ ክቡር ጠቅላይ ሚኒስትራችን ሁልጊዜ የሚው በጥሩ አካባቢ ያደገ ልጅ ነገ የተሻለ ዜጋ ነው የሚሆነው። አስተሳሰቡ፣ በእውቀቱ፣ በ physical እንትኑ የተሻለ ዜጋ ይሆናል እና ያው የኔ ልጆችም የዚሁ አካል ስለሆኑ በጣም እድለኛ ናቸው። የተሻለች ሀገር እንደሚረከቡ ተስፋ አለኝ። ከኛ የተሻለች ሀገር እንደሚረከቡ ለዛ ነው የድርሻቸውን ከዚሁ ባህል አድርገው እንዲያሳድግ ስለ ሀገር ስለ አካባቢ መጨነቅን ማሰብን እና መተግበርን ከወዲሁ እንዲለማመዱ ነው። እኛም ከጠቅላይ ሚኒስትራችን እንደለመድነው ደግሞ እኛም ደግሞ ለተከታዮቻችን ለልጆቻችን ይሄን ባህል ማስተማር ማሳለፍ አለብን ብዬ ነው ይዣቸው የምመጣው። ሁልጊዜ ነው፣ በየአመቱ ነው አብረን የምተክላቸው።
ዶክተር፣ በዚህ አጋጣሚ እንግዲህ እስከ ማለዳው 3 ሰዓት ድረስ ከ103 ሚሊዮን በላይ ዜጎች እየተሳተፉ እንደሆነ የመንግስት ኮሚኒኬሽን አውጥቷል። ህዝቡ ጥሪዎችን ተቀብሎ በንቃት እየተሳተፈ ነው የሚገኘው። በዚህ አጋጣሚ ደግሞ እስከ ምሽት 12 ሰዓት ስለሆነ የምንተክለው በዚሁ አጋጣሚ ጥሪ እንዲያቀርቡ።
እንግዲህ እኔ የመንግስት የመስሪያ ቤት ሰራተኞች፣ ቤተሰቤ እና የአካባቢው ማህበረሰብ እዚህ ተገኝተናል። እኛ እስከ 12 ሰዓት ኢትዮጵያ ያሰበችውን ሳትተክል ከዚህ ንቅንቅ አንላትም። ሌሎች ኢትዮጵያኖችንም ይሄን የኢትዮጵያን ከፍታ ከፍ ከፍ እያደረገ ያለ ነው። አንዱ ኢትዮጵያ እየታወቀችበት ያለት በዓለም መድረክ ላይ ደረታችንን አንገታችንን ቀና አድርገን እንድንራመድ ካደረጉን በ7 ዓመቱ ከተሰሩ ተግባራት አንዱ ይሄ የአረንጓዴ አሻራ ነው። ልዩ ባህሪያችን ነው። በትልልቅ በቢሊዮን የሚቆጠር ሕዝብ ያላቸው አገሮች ሁሉ ያልሰሩትን ታሪክ ነው እየሰራን ያለ ነውና ይሄ ታሪካችንን ማስቀጠል አለብን። ይሄ ታሪካችንን ለማስቀጠል እቺን አንድ ቀን ሁላችንም ያልናትን ሳንፈጽም፣ እኛ ኢትዮጵያኖች የአባቶቻችን ልጆች ያልናትን ሳንፈጽም ንቅንቅ እንዳንል እንድንተክል ካሰብነውና ከዛ በላይ ለመስራት እንድንተጋ ጥሬን አቀርባለሁ።